የወጣቶች አመፅ፣ መስቀልን አናከብርም። ሰላም ውድ የአብዮት ተመልካቾች፣ ዛሬም ደግሞ በዩቲዩብ ተመልሼ መጥቻለሁ። Like፣ share፣ subscribe የደወል ምልክቷን እየተጫናችሁ አበረታቱ። ቀጥታ ወደ መጀመሪያ ቪዲዮአችን ነው የምንለው። እስቲ የመጀመሪያ ቪዲዮአችንን ተመልከቱት። የወጣቱ አመፅ እንግዲህ እንደቀጠለ ነው።
መስቀልን በዓል የምናከብረው በጭፈራና እንዲሁም ደግሞ በዳንስ በኮንሰርት ሳይሆን በዝማሬና በእልልታ ነው። ለእራሳችሁ እምነት ክብር ካላችሁ እምነታችንን አትንኩብን። በእምነታችን አንደራደርም። እኛ የተዋህዶ ልጆች መስቀል ደግሞ ለእኛ ኃይላችን ነው፣ ቤዛችን ነው። በመስቀላችን አንደራደርም። ለእናንተ ትርጉም ባይኖረው ለእኛ ግን ትርጉም አለው። መስቀል ለእኛ ለኦርቶዶክሳውያን ትልቅ ትልቅ የህይወታችን ሚስጥር ነው። ስለዚህ ውድ የተዋህዶ ልጆች በኮንሰርት የምናከብርበት ጊዜ ሳይሆን እግዚአብሔር ለዚች ቀንና ሰዓት ስላደረሰን የምናመሰግንበትና እንዲሁም ደግሞ በዝማሬና በእልልታ አድምቀን የምናከብር ይሆናል ማለት ነው። ስለዚህ ውድ
እንግዲህ እንደተመለከታችሁ ነው። ግን በእድሜ በጸጋ ይጠብቅ። ትልቅ መልእክት ነው ያስተላለፈችልን። የተዋህዶ ልጆች መስቀልን እየጠጣን እየሰከርን አይደለም፣ በዳንኪራ አይደለም የምናሳልፈው፣ እየዘመርን እያሸበሸብን እልል እያልን ነው የምናሳልፈው። መስቀል እኮ ለኛ ለእናንተ ትርጉም ባይኖረው ለኛ መስቀል ኃይላችን ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምናለን። ያመንነውም እኛ በመስቀሉ እንድናለን፣ ድነናል። መስቀል እኮ ለእኛ ማለት ከክርስቶስ ጋር የምንገናኝበት ማለት ነው እንጂ በጭፈራ የምናገለግልበት አይደለም። እስቲ የተዋሕዶ ልጆች ቀጣዩን ቪዲዮ ተመልክተን እንመለስ።
ዱባይ ኮንሰርት አዘጋጅታችሁ ኦርቶዶክሳውያን ልታበላሹ አይሆንማ። ጎሳዬና አስቴር አወቀ ደግሞ ይሄ መዝሙር ለእናንተ ነው። ኑ ዘምሩ አብራችሁ።
እንግዲህ እንደተመለከታችሁ እስከ መች ድረስ ነው በዚህ ቅድስት ቤተክርስቲያን እስከ መች ድረስ ነው የኦርቶዶክስን ባህል እየጠበቃችሁ ዘፈን፣ ጭፈራ፣ መጠጥ የምታዘጋጁ? እባካችሁን እባካችሁን ከቅድስት ቤተክርስቲያናችን እስቲ ራሱ ውረዱ። የራሳችሁ ነገር ይኑራችሁ። በቃ እንደፈለጋችሁ ጨፍሩ። ግን የቅድስት ቤተክርስቲያናችንን ክብረ በዓል እየጠበቃችሁ አይደለም እንደዚህ አይነት ዝግጅቶችን ማዘጋጀት ያለባችሁ። ይህን የምትመለከቱ ወጣቶች እባካችሁን እባካችሁን በቅድስት ቤተክርስቲያናችን ተገኝተን በመስቀል አደባባይ ተገኝተን ትልቅ ፕሮግራም የምናሳልፍበት እየዘመርን እያሸበሸብን እልል እያልን የምናሳልፍበት ነው እንጂ እየጨፈርን እየጠጣን እየተደባደብን የምናሳልፍበት ዓመት አይደለም። የጸሎት ሰዓት ነው። የጸሎት ጊዜ ነው። ጸሎት የምናደርግበት ሰዓት ነው። በቤት ሁላችንም ይሰብስበን። እስቲ ወደ ቀጣዩ ቪዲዮ ስለ ብሩኬ የተሰማ ነገር አለና የብሩኬን ቪዲዮ ተመልክተን
እንዴት አስቻላችሁ ስለ ወንድሜ ብሩኬ ዝም ማለት? ከሳምንት በላይ ሆነው እኮ ከታሰረ እንዴት ድምፅ መሆን እንኳን ያቅታችኋል? ባለማህተብ ሆናችሁ ስለ ቤተ ክርስቲያን ብሎ አይደለም እንዴት አሰረው? ስለ ክርስቶስ ፍቅር አይደለም እንዴት አሳደደው?
እንደተመለከታችን ወንድማችን ባሩክ እስካሁን ድረስ አልተፈታም ማለት ነው። ወንድማችን ባሩክ ፖለቲከኛ አይደለም። ወንድማችን ባሩክ ዘረኛ አይደለም። ወንድማችን ባሩክ ለዚህ ቅድስት ቤተክርስቲያን ባለውለታዋ ነው። እባካችሁን ለወንድማችን ባሩክ አሁንም ድምፅ እንሁነው፣ ድምጻችንን እናሰማ። ሁላችን ኦርቶዶክሳውያን በጸሎት እናስበው እላለሁ። ባሮክ የምትወዳት እናታችን ቅድስት ድንግል ማርያም ወላዲተ አምላክ አለው ትበሉ። የግሸኗ የጻድቃኗ የሎዛዋ የቂልጧ ማርያም አለው ይበሉ። ባለበት ቦታ ይጠብቁ። እንግዲህ እስር ቤቱን የጳውሎስና የሲላስ የምስጋና አድርገው እንደምትወጣ ተስፋ አደርጋለሁ። ወንድሜ ባለበት እግዚአብሔር አምላክ ይጠብቅህ። እስቲ ቀጣይ የመምህራችን ድንቅ የመስቀል ትምህርት ተመልክተን እንመለስ።
ኃይላችን ነው። ኃይላችን መስቀል ነው። የሚያጸናን መስቀል ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው የሚለው ጸሎት አይሁድ ይክዱታል፣ እኛ እናምነዋለን፣ ያመንነውም እኛ በመስቀሉ እንድናለን ድነናለን የሚለው ምስክርነት እጅግ ውብ የሆነ ጥንታዊ የቤተክርስቲያን ጸሎት ነው። በዚህ ጸሎት ላይ በጣም ብዙ ቁም ነገሮች ተነስተውበታል። በመጀመሪያ በመስቀል ድነናል ወይ ወይም የዳነው በመስቀል ነው ወይ ሲባል ያዳነን መስቀል ነው ወይ ከሚለው ለይቶ ማየት ያስፈልጋል። በመስቀል ድነናልና መስቀል ራሱ አድኖናል ማለት የተለያዩ ነገሮች ናቸው። መስቀል አስቦ አልሞ መቼስ የሰው ልጆች መከራ ላይ ናቸው፣ እኔ ባድናቸው ይሻላል ብሎ አስቦ አዳንን እንደማንል ማንም ያውቃል። በመስቀሉ ግን ድነናል ሲባል መስቀሉን መሳሪያ አድርጎ ነገረ ድነትን የፈጸመው የሰው ልጅን መዳን የፈጸመው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ታዲያ ክርስቶስ ከሆነ በመስቀሉ ድነናል ከሚባል በክርስቶስ ድነናል ለምን አይባልም ሲባል ክርስቶስ ነው መስቀሉን ለማዳኛነት የተጠቀመበት።
እንግዲህ መምህራችን ዲያቆን ሄኖክ ኃይሌ የአገልግሎት ዘመናቸውን ይባርክልን።
በጣም የምንወዳቸው የምናከብራቸው መምህራችን እና በእድሜ በጸጋ ይጠብቅልን፣ ቃሎትን ያሰማልን። እስቲ የቀጣይ ቪዲዮ ተመልክተን እንምጣ። እንደተመለከታችሁ ነው የዚችን ቅድስት ቤተክርስቲያን ቀኖኗን፣ ትውፊቷን፣ ዶግማዋን እኛ ካላከበርንላት ማን ሊያከብርላት ይችላል? በጣም ከስርዓተ ቤተክርስቲያን እየወጣን ነው። በሁለት ማሊያ እየተጫወትን ያለ ነው። ወይ መዝሙሩን አልመረጥን፣ ወይ ዘፈኑን አልመረጥን። እባካችሁን እባካችሁን ቅድስት ቤተክርስቲያናችንን እስቲ አናሰድባት። እግዚአብሔር በመካከላችን ይገኛል ብላችሁ ካሰባችሁ ተሳስታችኋል። ምክንያቱም እዛ ጋር ይህን የምትመለከቱት ሰርግ እንግዲህ በቤተክርስቲያን ነው ያደረጉት፣ በስርዓተ ቤተክርስቲያን የተጋቡት ግን እንደምትመለከቱት ነው። ጸጉሯን ማየት ትችላላችሁ፣ አልሸፈነችም፣ ጡቷ ተሰርቷል። እንደተመለከታችሁ ነው። ሜካፖችን ይሰራሉ ብዙ ሰርግ ላይ ስለተመለከትኩ ነውና እባካችሁን በቃ ካገባን በስርዓተ ቤተክርስቲያን በትክክል እናግባ። ስርዓቷን እናውቃለን እያለን አንሻር አንሸርሸርባት። እባካችሁ ሁለቱም ማሊያ አንጫወት፣ ወይ በዘፈኑ እናግባ፣ በዳንኪራው ዓለም እናግባ እዛው በዘፈኑ፣ ወይ ደግሞ በቅዱስ ቤተክርስቲያን በቃ በቁርባኑ እናግባ፣ በተክሊሉ ማርያም ነው የምሬን ነው። ከበሮ ሲመቱ ጥፍራቸውን ተሰርተው ምናምን በቃ ያስጠላል። ገብርኤል ነው ያስጠላል። እና እባካችሁ በቃ ከድርጊታችን እንቆጠብ እላለሁ። እስኪ የመስቀል እንግዲህ በአራቱም አቅጣጫ ዛሬ መስቀል መዝሙር የመጨረሻ ቀናቶች ተደርገዋል። በየአቅጣጫው ኦርቶዶክሲያን እንግዲህ የመስቀል በዓልን ደምቀን አሸብርቀን የምናሳልፍበት የአደባባይ በዓላችን እንደሆነ ይታወቃልና ሁላችንም ባለማተቦች ነጭ በነጭ ልብሳችንን በመልበስ እንግዲህ በባለማተቦቹ አደባባይ ወይም ደግሞ በመስቀል አደባባይ በመገኘት የበዓሉ ተካፋይ እንሁን እላለሁ። በያለንበት በየአቅጣጫችን ሁላችንም ወደሚቀርበን ቦታ እየሄድን መስቀል በዓሉን ተካፋይ እንሁን እላለሁ። እስኪ ቀጣይ ቪዲዮችን ተመልክተን እንመለስ። አዲስ አበባ ተነስተው አሁን ሲገቡ የተደረገላቸው አቀባበል ነው። በእግራቸው ነው ቀደም ብለው ነው የእግር ጉዞ ነው የጀመሩት እነዚህ ኦርቶዶክሲያኖች። እንደነዚህ አይነት ባለማተቦችን እግዚአብሔር አምላክ በቤቱ አጽናቸው፣ በቤቱ ሰብስባቸው በጣም መታደል እና ያስቀናል። ማምላክን የመረኝ እና ደግሞ የደሴ ወጣቶች በዚህ አጋጣሚ ላመሰግናቸው እወዳለሁ። የሚገርም አቀባበል አድርገው ተቀብላችኋል ማለት ነው። በሰላም ያስገባችሁ። እንግዲህ መስቀሉ ያለበት ወደ ግሸን ማርያም ነው ጉዟቸውን እያደረጉ ያሉት እና በቤቱ ይሰብስባችኋል ይበላችሁ። ወጣቱ በዚህ ሰዓት ደስ ይላል፣ ያለው መነቃቃት ደስ ይላል፣ ወደ ቤተክርስቲያን መመለሱ ደስ ይላልና ሁላችሁንም ወዳችኋለሁ። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ የታሩ ልጆች። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ፣ ሰላም ቆዩልኝ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ።